ትልቅ ቤት ነው። ሶስት ክፍል አራት ክፍል ቤት ነው እና የሳኩበትም ነው እና ጓሮ ራሱ ጥግ የለውም። እና ይሄ ቤት ስንት ይሆን ተከራይቼ ነው አሉ። ስንት ነው ክራዩ ስላቸው ክራዩ 100 ብር አይበልጥም አሉኝ። እና እኔ ከቤት ያልወጣም እኮ አዲስ አበባ ላይ 100 ብር ይዤ ታክሲ አይሆነኝማ። እዛ ነው እንደ ተናነቅ ነው ማለት ነው። እንደ ተናነቅ።
ያው ባህላችን ነው፣ ባህላችን ነው። መስቀላ ከሶካ ሰፌ ጉንዴ ተማ መስቀላ አለ። ከዛ ዳመራ አለ። ከዳመራ ደግሞ እርድ አለ በማግስቱ። አሁን ይኸው በባህላችን በቅል ጠላ ይዘን ገበያ ላይ እየጠጣን ነው።
እንግዲህ የምትመለከቱት ያው የቦርዴ ነው። እንደተናገሩት አንድነትን የሚያሳይ ነገር ነው።
ያመጡልናል። ይሄ ቦርዴ ይባላል። አዎ ቦርዴ ይባላል። እንካይን ያዘው።
እሺ ልጥቅል።
ቆይ እሷ ዮ እና ዮ ዮ።
መስቀለ ዮ ብለናል።
ዮ ብለናል። ምትኩ ቲቶ ይባላሉ።
እሺ አቶ
ምትኩ ቲቶ ይባላል።
እሺ አቶ ምትኩ ቲቶ እንኳን አደረሱት።
አሜን። እንኳን አብረን አደረሰናል።
እንዴት ነው በዓል በዶርዜ?
በጣም ይመቸኛል፣ ይመሳስላል። ከድሮ ባቸስ ዘንድሮ ላይ መቸስ ከሌላ ቦታ ያየው ባቸስ ደስ ብሎኛልና ይመቻል፣ ይመሳስላል። በቃ መንግስትም ደግፎ ከሆነ ባህላችን ካሁን በኋላ ከሌላ ከአዲስ አበባ ያየ ነገር የአዲስ ዋሊያ ነገር መጥቶ እዚህ ጋር እንደ ስታዲየም እናያለን እና ለዚህ አካባቢ ነው ያልኩትና ይመቻል መስቀሉ።
ቆንጆ ነው። እንግዲህ ዛሬ ይኸው እንደምናየው እርድ ክንውን አድርጋችኋል። ስንት ሰዓት ነው የታረደው? እርድ ስንት ሰዓት ነው ያደረገው?
የእርድ በጠዋቱ ተነስቶ እስከ 12 ሰዓት ድረስ ይደረጋል።
እስከ 12 ሰዓት ድረስ። ምንድን ነው ማለት ስም አለው ምናልባት የሚደረገው ነገር?
የማና ስሚ?
ይሄ ማለት የእርዱ ፕሮግራም ስነ ስርዓቱ።
ስነ ስርዓቱ መስቀል ነው።
መስቀል ስነ ስርዓቱ።
መስቀሉ ስነ ስርዓቱ መስቀል ስነ ስርዓቱ ነው።
ምን ያህል በሬ ታረዳችሁ ዛሬ?
አረ በሬው ሁኔታ ተቆጥሮ አያውቅም። ማን ቆጥሮ ይጨርሳል በሬው? እኛ ማቼ በራሳችን ግልግል ገዝተናል እንጂ የህዝቡን ቆጥረን አንችልም። ማቼስ የዞረ ሰው ይቆጥራል እንጂ እኛ
በላይ ነው።
ከ2500 በላይ ይሆናል።
አይደለም።
በዛሬ ያረዳችሁ?
አዎ።
2500
በላይ ይሆናል። በግምት ነው እሱ።
በግምት ነው።
እንዴት ነው ግን የምትከፋፈሉት? ማለት እንዴት ነው? ወይስ ሁሉም ሰው መጥቶ ነው የሚበላው? እንዴት ነው የሚደረገው?
ይሄ አሁን እየተከፋፈለ ነው እንደዚሁ ማለት ነው። ይሄ የተከፋፈለው ወደ ቤት ወስደን ነው የምንበላው ማለት ነው። አንድ አንድ መደብ መደብ ነው። ይሄ አሁን ለ12 ሰው ነው የተከፋፈለው ማለት ነው።
አዎ አንድ አንድ መደብ።
አንዳንድ መደብ አንዳንድ አንድ በሬ ማለት ነው።
አንድ በሬ አዎ።
ለስንት ሰው? ለ12።
ለ12 ሰው።
ስለዚህ እንዳለ ሁሉም እንደዚህ እያደረገ ነው እዚህ የሚከፋፈለው ማለት ነው።
አዎ ለስምንት የሚያርድ አለ፣ ለ10 የሚያርድ አለ። ያው እንደ አቅም ነው።
እና ዛሬ ከ2500
በላይ ነው በግምት ነው። ይሄ
ምን ያህል ህዝብ ይሳተፍበታል? ከየቦታው የሚመጣ ሰው በጣም ብዙ ነው ማለት አዎ ብዙ ሰው ነው የሚሳተፍበት።
ማለት የሰው ብዛቱ? አዎ ያው እንደምታዩ ምን ቁጥር የለውም። ያው ታያለሽ እስከ ላይ ድረስ ቁጥር የለውም።
እንዴት ነው ግን አንተ የዚህ አካባቢ ነዋሪ ነህ?
አዎ።
እንዴት ነው ዶርዜ የዶርዜን ባህል እንዴት ነው የምትገልጸው?
ምንም ማለት ይሄ ነው ለማለት ያው እንደምታዩት በጣም ከባድ ነው።
መስቀልን ዶርዜ ላይ እንዴት ነው እስኪ እንደው?
ይኸው እንደምታዩት ነው። በቃ በአመት በአመት እንደዚሁ ነው የሚከበረው። የዘንድሮ ደግሞ በጣም ለየት ያለ ነው። በጣም ለየት ያለ ነው። እንደምታዩት ነው። ደስ ይላል።
እሺ እንግዲህ ምናልባት የምትመርቁት ወይ የምታስተላልፉት መልዕክት ካለ ከቻላችሁ በጋሞኛ።
እሺ ኢትዮጵያን እግዚአብሔር ይጠብቃት። መስቀል ለዘላለም ይሁን። ይሄ ነው የምለው።
አሜን አሜን። አዎ።
መስቀል በዓል እንኳን አደረሳችሁ እላለሁ። በቅድሚያ ራሳችሁን አስተዋውቁልን፣ ከየት እንደመጣ።
የመጣ ነው ከአዲስ አበባ ነው። ቦጋለ ደጀኔ ይባላሉ።
እኔም የመጣሁት ከአዲስ አበባ ነው። ወንዴ ጥቁር ሰው እባላለሁ። ተዋናይ ነኝ። Okay።
እኔም ወንዴ እባላለሁ፣ ከአዲስ አበባ ነው የመጣሁት። Okay።
ገዛኝ ይባላለሁ። ከአዲስ አበባ ነው የመጣሁት።
እሺ እንግዲህ መልካም። ዛሬ እንግዲህ የተገናኘ ነው የመስቀልን በዓል በዶርዜ እያከበርን ነውና ከዚህ ቀደም ትመጡ ነበረ? እንዴት አገኛችሁት?
እኔ ስመጣ ለሶስተኛ ጊዜ ነው። በጣም የአሁኑ የሚለየው በፊት ስንመጣ በጣም ብዙ ባህላዊ የሆኑ ነገሮች ነበር የሚታዩት።
በአሁን ላይ ብዙ የቢራ ፋብሪካዎች ማስታወቂያቸውን እየሰሩ ነው ያለው። ግን በዓሉ እንደ በፊቱም አይነት ነው። በጣም ብዙ ሰዎችም ከአዲስ አበባ እንደመጡ አይቻለሁ። በጣም ከባለፈው በደንብ progress አለው።
Okay፣ እኔ ለመጀመሪያ ጊዜ ነው የመጣሁት። እነሱ ነው ይዘውኝ የመጡት ጓደኞቼ። በዚህ አጋጣሚ ደስ ብሎኛል እዚህ ቦታ ስለጋበዙኝ፣ በጣም ደስ የሚል በዓል ስለሆነ። እና ያው አባ መስቀል አየሁ ነው ዮ።
እኛም ለሶስተኛ ጊዜ ነው የመጣነው። ያው በዓሉን አይተነዋል። ጥሩ ነው። የዛሬ ዓመት በኮቪድ ምክንያት አላከበርንም፣ መጥተን ነበር ተገኝተን። አዎ፣ አልተዘጋጀም ነበር እና ያው አሁን ደስ ብሎናል ስላከበርን።
አንተ ስንተኛ ጊዜ ነው?
እኔም ለሶስተኛ ጊዜ ነው የመጣሁት። የዘንድሮ ግን ትንሽ ደብዘዝ ብሎብኛል። መጀመሪያ ካየሁት last year እሱ እንደነገረሽ በኮቪድ ምክንያት አልተከበረም ነበር።
ምንድን ነው የደበዘዘው? ማለት?
በጣም ብዙ crowd ነበረ። አሁን ትንሽ የቢራ ማስታወቂያ ምናምን ነገር ነው የሚበዛው። ያኔ ህዝቡ በጣም ብዙ ነው፣ የሚታረደውን ከብት በጣም ብዙ ነበርና እንዲህ መነቃነቅ የራሱ ቦታ አልነበረም።
ጠዋት አይታችኋል ማለት ቀድማችሁ ነው የመጣችሁት?
በጣም ጠዋትም ግን ጥሩ ሰዓት ነው የደረስነው። እኛ የመጣንበት ሰዓት አሪፍ ሰዓት ነው የመጣነው። እርድ እየተከናወነ ነው የመጣነው።
ግን እዚህ ዶርዜ ላይ እና አሁን ከአዲስ አበባ ስታይ ብዙም እንዲህ አይነት ነገር
እኮ ለምሳሌ መስቀል ላይ በየቤቱ ነው ሁሉም ሰው የሚያከብረው። ደመራውን በ16 ታበሪያለሽ፣ ሰኞ በማግስቱ እቤት ነው የሚከበረው። ይሄኛው ግን ጠቅላላ ሰው ውጭ ነው የሚያከብረው። Ceremony ው ደስ ይላል። አቀባበላቸው በጣም ነው የሚገርመው ነው። አዎ፣ ስጋ ሻጮች ግን
የአዲስ አበባ ስጋ ሻጭ እንዲያዩ እንፈልጋለን። አንድ እግር እዛ ሰርግ እኔ ያገባሁበትን ነው እዚህ በ800 ብር የበላሁት እና ተርፎን ጥለን ይወጣ።
በ800 ብር።
የክትፎ ስጋ ተብሎ እዛ በኪሎ የምትበዩን እዛ ቢያንስ 1 ኪሎ 800፣ 1000 የገባበትን ሆኗል። ከተማችን እናውቃታለን። እዚህ ጋር ከ5 6 ኪሎ በላይ።
ከ5 ኪሎ በላይ የሚሆነውን ከ5 ኪሎ በላይ ይሆናል ስጋውና በ800 ብር ይበላል።
አናውቅም። 800 አዎ፣ እሱ ነው እንደውም ያጋዛን።
እና በጣም አስደናቂ።
ስጋው በላይ እኔ በጣም ሁሌ inspire የሚያደርገኝ
እርዱ ነው ባህላቸው እና ሞሩ ደስ የሚለው ያ ነው።
ከሱ ይልቅ ግን በጣም ሊደነቅ የሚችለው እነዚህ ሜዳ ላይ እየታረደ ስጋው በሚበላበት ሰዓት ላይ ጥሬ ስጋው በሚገርም ሁኔታ ንጹህ ነው እና ሰዎቹ በቃ ልክ የምናየው ነገር እዚህ ጋር ዝናብ ዘንቦ ባለበት ሁኔታ ውስጥ የሚታረደው ነገር ከታረደ በኋላ የሚበላው ስጋ ያለው ንጽህና በጣም የሚገርም ነው እና Organic ነው በደንብ እና በጣም የሚለይ ነገር ነው።
Organic ነው ብዬ
የታረደበት ቦታና የምትበየው ነገር ካለው
አልሰራም። ሲሰራ ነው መልክ የሚቀየረው። Wow፣ ይሄ አዎ ትንሽ
ግን ማለት ነው እንደው ስለዚህ ካሁን በኋላ በአመት በአመት ትመጣላችሁ?
እኔ እነሱ ነው ያመጡ። እነሱ እኮ አላቆሙ። እኔማ ከዚህ በኋላ እንደ አጀበ ነው። እዚህ ጋር ሙሉ ባንድ ይዘን ነው የምንመጣው። ትንሽ አራት
ያስገድድሻል የምታየው ነገር። ለምሳሌ አሁን ያለንበት ሀገራችን ውስጥ የሚሰማው ነገርና ሰዎቹ ሰውን የሚቀበሉበት መንገድ እንግዳ ሆነሽ አትታይም። ያንዳንዱ ቦታ ገብተን ማናውቀው ቤት ነው ገብተን የፈለግነው ነገር ተደርጎልን ደስ በሚል መስተንግዶ በደንብ አቀባበላችን በጣም የሚገርም ነውና ሁሉም ሰው ቢመጣ በጣም ደስ ይለዋል ብዬ አስባለሁ።
በጣም በነገራችን ላይ እዚህ ጋር አንድ ነገር ልንገርሽ እና አሁን የነበርንበት ቤት ስጋውን ይዘን ሄደን እዛው እነሱ ይሰሩልሻል። ስጋውን አንቺ ከዚህ ነው ይዘሽ ወደዛ የምትሄጂዋ። እና ምንድነው የታዘብኩት ነገር ቤቱን ሴትዮዋ ተከራይ ነች። በጣም ትልቅ ቤት ነው። ሶስት ክፍል አራት ክፍል ቤት ነው እና የሳኩበትም ነው እና ጓሮ ራሱ ጥግ የለውም። እና ይሄ ቤት ስንት ይሆን ተከራይቼ ነው አሉ። ስንት ነው ክራዩ ስላቸው ክራዩ 100 ብር አይበልጥም አሉኝ። እና እኔ ከቤት ያልወጣም እኮ አዲስ አበባ ላይ 100 ብር ይዤ ታክሲ አይሆነኝማ። እመቤቴን ያሳቀኝ ልደትዬ።
ኑሮም በቃ ህይወት አለ ማለት ነው።
ህይወት አለ በቃ እዛ ነው እንደተናነቅ ነው ማለት ነው። እንደተናነቅ።
ከቤት ኪራይ በላይ ግን appreciate መደረግ ያለበት ነገር አለ። በጣም ማለት ነው። አንድ ሰው ለመስቀል ከከተማ more of ለምሳሌ ከአዲስ አበባ ሰው ሲሄድ ዘመዱ ጋር ነው የሚሄደው ወይ የሚያውቀው ሰው ጋር ነው የሚሄደው። እኛ ማንንም አናውቅም። ሶስቱን ማመን ስንመጣ የሚቀበለን ሰው የለም እና ሰው ባይተዋር አያደርግሽም። የምር የምር እውነተኛ ኢትዮጵያዊ ነው። በቃ በነፃነት ነው አክብረሽ የምትሄጂው። ብትይ እንደፈለግሽ ብትጨፍሪ። ያው ትናንትና ደመራ ስናከብር ለምሳሌ last year ም ዘንድሮ ሙሉ ባንድ ነው ሶስት ሆነን ነው እየዘመርን የወጣ ነውና ሰው notice አያደርግሽም እና ይሄ መቀጠል appreciate መደረግ አለበት። ሰው በቃ
መሬት ያለው ነገር መሬት ያለው እውነታና የሚወራው ወይ ፌስቡክ ላይ
የሚመሰከር አይደለም። በቃ የእውነት የእውነት ሰው እንግዳ ተቀባይ ነው የምር ማለት ነውና ይሄን በጣም ልናመሰግን እንፈልጋለን። ለምሳሌ እሱ ወንድማችን ነው። እዚህ ስጋ ያጋዛን በቋንቋ አውርቶ ስጋ ያጋዛን ጥሩ ሰው ነው።
Thank you፣ አመሰግናለሁ። እኔ ያው ስጋውም ስለበላው ስጋ በጣም ብዙ ስጋ በልቻለሁ።
ከስጋው ባይበልጥም ጥሩ ሰው ነው። ስጋው ጥሩ ነው የበለጠው።
በዓሉን እኔ አርባ ምንጭ ነው የምኖረው።
ነዋሪ ነው። በቃ የምትሉት ነገር አለ በመጨረሻ?
እኛ የምንለው የሆነው ያው
ለኢትዮጵያ ሕዝብ።
እሺ እንግዲህ መልካም በዓል ይሁንላችሁ። በጣም እናመሰግናለን። Thank you.
ትውልዴ ዶርዜ መጾ ነው።
እዚሁ ማለት ነው።
አዎ፣ እዚሁ ተወላጅ ነኝ። ኑሮዬ አዲስ አበባ ነው።
ኑሮ አዲስ አበባ።
አዲስ አበባ ነው። አዲስ አበባ ውሃና ፍሳሽ ነው የምሰራው። መስቀል መስቀል ሲሆን ቤተሰቦቼን ለማየት እመጣለሁ። ይሄ አጠቃላይ የምናያቸው ጠቅላላ የአንድ ቀበሌ ቤተሰብ ነው። አዎ፣ በአጠቃላይ የአንድ ቀበሌ ቤተሰብ ነው። እኛ በአጠቃላይ እንዴት ነው በየስምንት group ነው የተከፋፈልነው። Plus ምንድን ነው የምናደርገው? ለነዳያን የምናመጣው ነገር አለ። አዎ፣ ለነዳያን እናመጣና አዲስ አበባ ተወላጆች ማለት ነው እናመጣና ለነሱ ከብት እናርዳለን። አዎ፣ አዎ፣ በ group ከብት እናርድና plus እነሱን እንትን ካደረግን በኋላ አሁን ይሄ የኛ ድርሻ ነው፣ የኛ ድርሻ ነው።
ለነዳያን?
ይሄ እነዚህ እናቶቻችንና ሚስት ያለው ሚስት አለው። የኔ ባለቤት አዲስ አበባ ነች። ሌላ ምን ስለዚህ ስጋ ጉዳይ
አዎ፣ እንዴት ነው እርድ የምታከናውኑ? ስንት ሰዓት ነው? ምንድን ነው ይሄ እስከ ስር ያለው ነገር?
ይሄ አሁን ከሴ ነው የሚባለው። በእኛ ክሼ ነው፣ በእኛ ሀገር ክሼ ነው የሚባለው። ስጋ ያለ ክሼ አያምርም፣ አይጣፍጥምም። በቃ ክሼ ከሌለ ስጋ የለም ማለት ነው። ስለዚህ ምን እናደርጋለን? ስጋውን መጀመሪያ ከተከፋፈልን በኋላ እነዚህ ተጨማሪ የሆድ ዕቃ የሚባሉ አሉ። እነዚህ ሞራ፣ አጥንቱን ለየብቻ እናደርጋለን። ከዛ በኋላ እናከፋፍልና ይሄን እጣ እንጥላለን። ለእያንዳንዱ ይደርሳል። ይሄ አሁን የስምንታችንም ስም ነው። አዎ፣ የ group ኡ ስምንት ሰው ነው። አዎ፣ የ group ኡ ስምንት ሰው ነው። እንትኑን አምጣው፣ ጠላውን አምጣው። አሁን ይሄን ሴቶቻችን ይሄን ያመጡልናል። ይሄ ቦርዴ ይባላል። አዎ፣ ቦርዴ ይባላል። እንካ ይሄን ያዘው።
እሺ ልጥቅልህ።
ቆይ እሷ ዮ እና ዮ ዮ የኛ አጠጣጥ ደግሞ የተለየ የሚያደርገው ነው።
በጣም ቆንጆ ነው።
የኛን የተለየ የሚያደርገው ናና የተለየ የሚያደርገው ማንኛውም የዚህ እንትን ይሄን ደስታውን ለመግለጽ
ጥንድ መጠጣት በዶርዘኛ ደጎ ይባላል። በዶርዘኛ ደጎ ይባላል። በአማርኛ ጥንድ መጠጣት
ይሄ አሁን ደጎ ነው የሚባለው። ጉጃ
በዶርዘኛ ደጎ ይባላል። በአማርኛ ጥንድ መጠጣት ይባላል። ያው
ጥንድ መጠጣት ሁለት ሁለት ሰው ሆኖ ማለት ነው። ለመስቀል ነው የሚደረገው ወይስ ሁሌ?
Any time ይደረጋል። ይሄ በዚህ መጠጣት በቅል መጠጣት የአንድነታችን ምልክት ነው።
ትርጓሜ።
አዎ፣ ይሄ የአንድነት ምልክት ነው። ለብቻው ይሄንን የሚያክል አንድ ሰው አይጠጣም። ያ ማለት በቃ ሌላ አይነት ባህሪ አመጣ ማለት ነው። ለብቻው ከጠጣ።
ቦርዴ ነው ውስጡ ያለው። በጣም ጣፋጭ ነው።
ቦርዴ ነው። Plus እንደገና ማር አለው። አዎ፣ ማር አለው።
ይጣፍጣል።
ቀምሰሸዋል። ማር አለው፣ ይጣፍጣል። ሴቶቻችን የራሳቸውን መግለጫ ነው። ያለበለዚያ ስጋ አትበላም ማለት ነው።
እንዴት?
ይሄ ከሌለ እንዴት ይሆናል? እሷ ቅንጬ ታዘጋጃለች። መጀመሪያ ቅዳሜ ዕለት ቅንጬ ታዘጋጃለች። ከዛ በኋላ ያንን ቅንጬ ከበላን በኋላ ዛሬ ደግሞ እኛ ይሄ ስጋ እናበላቸዋለን። Okay፣ ሌላ
ኬሶካት ይባላል። ቅንጨው ቅዳሜ የሚዘጋጀው በዶርዘኛ ኬሶካት ይባላል። ኬሶካት ማለት ወደ አማርኛ ሲተረጎም ወደ ማውጫ የሚሆን ይባላል። አዎ፣ ማሸጋገሪያ የሚባል ነው በዶርዘኛ ወደ አማርኛ ሲተረጎም ማለት ነው። እንግዲህ ያው በኬሶካት በዶርዘኛ ነው። ያው እኛ ዞሮ ዞሮ አዲስ አበባ ነዋሪዎች ነን። ከአዲስ አበባ መጥተን ነው። እሱ ካራቆሬ ነዋሪ፣ እኔ 4 ኪሎ ቤተ መንግስት ጋር ነዋሪ ነኝ። እንግዲህ ከዛ መጥተን ነው እዚህ።
እንደ ሰዎች እዚህ ቢመጡ ምን ያተርፋሉ? ዶርዜን እንዲያዩ የአዲስ አበባ ሕዝብም ሌላ ዓለም ላይ ያለው ምን ትላለህ?
ሰው ይሄን ያየ ሰው እድለኛ ነው። እውነቴን ነው፣ እድለኛ ነው። ምክንያቱም ይሄ ገና ያልተበከለ ባህላችን ነው። አንደኛ ስጋ ሜዳ ላይ ነው የሚታረደው። ያ ስጋ ደግሞ ከበረሃ ተቀልቦ የሚመጣ ከብት ነው። የተፈጥሮ ስጋ ነው እየበላን ያለ ነው። አዲስ አበባ ስገባ ወየውልኝ። ይህን ስጋ አንቺ ብትቀምሽልኝ እኔ እንጃ። የአዲስ አበባ ሰዎች መጥታችሁ ብሉ ነው የምለው እኔ እንደኔ ወይም እኔ ስፖንሰር አደርጋለሁ አንድ ሰው ከፈለገ ለሚቀጥለው ዓመት እና ብትመጡልን ደስ ይለኛል። Okay።
እሺ፣ እናመሰግናለን። አንተ የምትለው ነገር ካለ ምን?
አዎ፣ እኔ ደግሞ የምለው ያው እግዚአብሔር ለዚህ ያበቀን አምላክ እግዚአብሔር የተመሰገነ ይሁን። እናንተንም ለዚህ አብቅቶ ቅዱስ ጊዮርጊስ ቢራ በጣም ነው የማመሰግነው። ለምን በዚህ ዓመት ላይ ይሄን ያህል የሚያክል ከተማውን ስፖንሰር አድርጎ በዚህ መምጣቱ፣ ዶርዜ በዓልን አክብሮ መምጣቱ ቅዱስ ጊዮርጊስ እግዚአብሔር ይስጠው። አሁንም ጊዮርጊስ ይርዳው። እሱ ትልቁ ነገር ከአዲስ አበባ መጥቶ እዚህ ድረስ፣ ፋብሪካ ያለው አዲስ አበባ ሜክሲኮ ነው። ከሜክሲኮ አዲስ አበባ እዚህ ድረስ መጥቶ ስፖንሰር ማድረጉ በጣም በጣም ትልቅ ታላቅ ነገር ነው። ቅዱስ ጊዮርጊስ እኔ በራሴ ስም እና በዶርዜ ስም ከልብ አመሰግናለሁ። መስፍን እባላለሁ።
እሺ፣ እኛም በጣም እናመሰግናለን። መልካም በዓል። ምናልባት ምርቃት ካለ።
ኑቃላራ ታኒ አንጅራ ኮሎክ ኑቃላራ አንጂ ዛይስ ባይ በእኛ ቃል መርቅ ማለት ነው። Intena hayssa nuna beyana yirayssa qode bay Xoossi intena boncho, Xoossi intena boncho. Nu derche ኢትዮጵያ ባይ Xoossi hayka naago, iita miishabe naago. ኢትዮጵያ ዘላለመይ ባና ባብሰራ ያናስሬ ባብሰራ ማለት እንደ ዘላለም እንደ ተፈራች እንድትኖር እግዚአብሔር ኢትዮጵያን ይጠብቃት። አሁንም ኢትዮጵያን ይጠብቃት። የእናንተን ድርጅት እግዚአብሔር አሁንም ቢሆን ዶርዜ ከተማን በዚህ ዓመት በዓል አድምቃችሁልናል። በጣም እናመሰግናለን። በጣም እኛ ደንበኞቻችንን plus እኔ ሳንጃው ደጋፊ ነኝ። የቅዱስ ጊዮርጊስ ከነፋሲካ ጋር ስቴዲየም እንትን እናደርግ ነበር። መልካም ዓመት በዓል።
እሺ፣ እናመሰግናለን። መልካም በዓል።
ይሄ የእኛ እንትን ነው፣ ጭካ ነው፣ ሆሮርሶ ይባላል። ለትልቅ ሰው የሚሰጥ ነው። ይሄ የኔ ነበር፣ ለልጄ አስቀምጬለት ነው። አሁን አዎ፣ አሁን እኔ ልብስም ባህላዊ ልብስ አልለበስኩም።
ይተላለፋል።
አሁን ዛሬ እንትን ስለሆነ ነው፣ ደም እንዳይነካው ብዬ ነው። እና እናመሰግናለን።
እሺ፣ እናመሰግናለን። መልካም በዓል ጋሼ። እሺ ዮ ብለናል። ስምሽን ማን ልበል?
አለም ፀሐይ ዘውዴ።
አለም ፀሐይ፣ እንግዲህ የዚህ አካባቢ ነዋሪ ነሽ?
አዎ።
እንዴት ነው መስቀል?
በጣም አሪፍ ነው።
ቆንጆ ነው። እንደው መስቀል በዶርዜ እንዴት ነው?
መስቀላ ያው ባህላችን ነው። ባህላችን ነው። መስቀላ ከሶ ከተፈ ጉንዴ ተማ መስቀላ አለ። ከዛ ዳመራ አለ። ከዳመራ ደግሞ እርድ አለ በማግስቱ። አሁን ይኸው በባህላችን በቅል ጠላ ይዘን ገበያ ላይ እየጠጣን ነው።
እንዴት ነው የምታከብሩት? አሁን ለምሳሌ ምናልባት የመስቀልን በዓል ምን አይነት ዝግጅት ነው የምታደርጉት? ሴቶች ምንድን ነው የሚሰሩት ስራ?
እኛ ያው ቤታችን ውስጥ ያለውን የባህላችን ያው እናዘጋጃለን። ቅንጬ አለ፣ ደግሞ ስጋ አለ፣ ደግሞ እንጀራም አለ። ያው አልፎ አልፎ ነው እንጀራ። ባህላችን ይሄ የመስቀል ዳመራ ስለሆነ ቅንጬና ስጋ ነው የተለመደው።
እንዴት ነው የምታደርጉት? አሁን ማለት በዓሉን እዚሁ እያሳለፋችሁ ነው ማለት ነው ወይስ ቤታችሁ ሄዳችሁ ምንድን ነው የምታደርጉት? የዚህ የታረደው
ቤት ሄደን ቅጣ ይጋገራል ከስጋው ጋር ለመብላት። አሁን ስጋውን ለመውሰድ ነው የመጣ ነው። ስጋውን ይዘን እኛ ስንሄድ እኛን ተከትለው ወንዶች ይመጣሉ። ከልጆች ጋር ያው ጠብሰን እንበላለን።
እንግዲህ እሺ፣ ይሄን ነገር እንግዲህ ተመልክቻለሁ።
ሰብስበን።
ይሄ ነገር ስሙ ምንድን ነው? እንዴት ነው? እስኪ ምናልባት ጠጡና አሳዩን።
እሺ፣ ጠላ ነው። ማርም ይጨምራል፣ ስኳርም ይጨምራል፣ በሶም ይጨምራል፣ ቅመማ ቅመም። አዎ፣ ቦርዴ ነው። ቦርዴ በቅል ነው የምንጠጣው። ቅል፣ አዎ፣ ቅል ነው።
እስኪ እንደው አጠጡና አሳዩ። እንዴት ነው የምትጠጡት?
እሺ፣ ይኸው።
እንግዲህ የምትመለከቱት ያው የቦርዴ ነው። እንደ ተናገሩት አንድነትን የሚያሳይ ነገር ነው ብለው ነው።
እንደው እንደዚህ ነው።
እንደዛ ነው። ምንድን ነው የሚያሳየው? እዛ አንድነትን ያሳያል።
አዎ፣ አንድነትን ነው የሚያሳየው። የፍቅር መግለጫ ነው።
የፍቅር መገለጫ ነው ማለት ነው።
አዎ።
እሺ፣ በመጨረሻ የምትይው ነገር አለ? መልካም በዓል። ምርቃትም አለ።
ምርቃቱ ነገ ነው፣ ግን ዛሬ ነው የምመርቅሽ። እግዚአብሔር ያከብርሽ፣ ሰላም ጤና ይስጥሽ፣ በሰላም ገበቤትሽ ነው።
አሜን አሜን። እንግዲህ ለእናንተም መልካም በዓል ብለናል። በነገራችን ላይ ይሄ ሰሃን አትጠቀሙም? እንዲህ ነው የምትበሉት? አዎ፣ ምን ምንድን ነው ያለው እዚህ ላይ?
ስጋላው ጮጋራ፣ ውጤት፣ ዱለት፣ ደግሞ ጉበት።
ስለዚህ እንትን ነው አይደለ? ሰሃን
አዎ፣ አንጠቀምም። ኮባ ቅጠል ነው። አዎ፣ ባህላችን ነው፣ ደንባችን ነው። ችግር የለውም። አሜን አሜን። አመሰግናለሁ። በጣም አመሰግናለሁ።
ትመለከቱት ዶርዜ ላይ ሁሉም ሰው ፍቅር ነው።
ያጎረስ ነው። ከምንድን ነው የሚሰራው ይሄ?
ከትንሿ በርበሬ ትባል ሚጥሚጣ ከአርባ ምንጭ ነው የምትመጣው። በጣም ለምለም።
ሽንኩርት አለ።
በጣም ያቃጥላል።
በእኔ ሞት ተቃጠይ።
እውነት ቢበቃኝ።
በእግዚአብሔር በእግዚአብሔር።
የመሰለ ነገር የለም። ተቃጠይ።
ኮሮና የሚባል አይዝም። ይሄን ከበላ
ማስክም አላደረግንም፣ ምንም አላደረግንም። ያው ለአንቺ ማጎርሰውና ለእኔ ማጎርሰው ይለያያል።
ይኸውልሽ ካላመንሽ ማለት ነው ይሄ ነው አይደለ? Pure ነው። አስቆ መሸሻ።
ቆንጆ ነው። አዎ ቆንጆ ነው።
Thank you፣ እናከብርሻለን። በዚህ ነው ብዙ ነገር ኮሮና ምንም ይምጣ ምንም እንከላከለው እኛ ሐኪም ቤት አንሄድም።